የቲክቶከሩ ጆን ዳንኤል እናት በይፋ አየር መንገዱን ይቅርታ ጠይቋል። የኢትዮጵያ ሕዝብ ለልጄ ይቅርታ ያድርግለት ሲሉም ተማጽነዋል።
የኢትዮጵያ አየር መንገድ እና ለኢትዮጵያ ሕዝብ ለጆን ዳንኤል፣ ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁኝ።
ኢትዮጵያዊው ፓብሎ ኤስኮባር የተባለው ዳዊት ድሪባን በተመለከተም ፖሊስ ዝርዝር መረጃ ሰጥቷል። ከነ ጆን ዳንኤል ጋር የታሰረው ኤልያስ ድሪባም በወንጀል ስራዎቹ ዝነኛ የሆነው ዳዊት ድሪባ መሆኑም ታውቋል። ሶስት ጊዜ ከሞት ፍርድ ማምለጡም ተገልጿል። ወደ ጣሊያን ለትምህርት ሄደው ኢትዮጵያዊ ወጣት በአሳዛኝ ሁኔታም ሕይወቱ አልፎ ተገኝቷል። ዓለምን ስጋት ውስጥ በጣለው በሽታ የተያዘ እንደሆነ የተጠረጠረ ግለሰብ ኢትዮጵያ ውስጥ ተገኝቷል። ግብጽ ጦሯን ወደ ሶማሊያ ማስገባቷም ስጋት ፈጥሯል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የጆን ዳንኤል እናት በይፋ አየር መንገዱንና የኢትዮጵያ ሕዝብን ተማጽነዋል። የጆን ዳንኤል እናት ለኢትዮጵያ አየር መንገድና ለኢትዮጵያ ሕዝብ ባስተላለፉት የቪዲዮ መልእክት ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ ብለዋል። ወላጅ እናቱ ልጄ ከሰራው ስራ አንጻር፣ ከረዳው ሰዎች አንጻር እንዲሁም ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ላጠፋው ጥፋት ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ ሲሉ ተማጽነዋል።
የኢትዮጵያ አየር መንገድ እና ለኢትዮጵያ ሕዝብ ለጆን ዳንኤል፣ ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁኝ። ከሰራው ስራ አንጻርና ከረዳው ሰዎች አንጻር፣ ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ባጠፋው ጥፋት ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ አየር መንገዱን።
በትላንትናው ዕለት የፌዴራሉ ከፍተኛ ፍርድ ቤት በዋለው ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ማለትም ጆን ዳንኤል ላይ ጠየቀውን የ14 ቀን የጊዜ ቀጠሮ መፍቀዱ ይታወሳል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት የጠየቁ ቢሆንም ፍርድ ቤቱ የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ ዜና ኢትዮጵያዊው ፓብሎ ኤስኮባር በመባል የሚታወቀው ዳዊት ድሪባም ኤልያስ ድሪባ ሆኖ ተገኝቷል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ነው የፌዴራል ፖሊስ ያስታወቀው። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ነው ፖሊስ የገለጸው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥም ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ እንዳለበትና በአጠቃላይ 28 የወንጀል ሪከርዶች እንዳሉበት ነው የፌዴራል ፖሊስ ዛሬ ይፋ ያደረገው። ታዲያ በ1999 ዓ.ም ውሳኔ አስተላልፎበት የነበረው የፌዴራል ከፍተኛ ፍርድ ቤት የቀረቡበትን ስድስት መዝገቦች በሶስት አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑም ተገልጿል። እንደገናም የፌዴራል ከፍተኛ ፍርድ ቤት በ2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ያስተላለፈበት መሆኑን ነው የፖሊስ የምርመራ ማህደር ያመለከተው። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላም በይቅርታ መፈታቱን ፖሊስ ገልጿል። ኢትዮጵያዊ ተማሪ ጣሊያን ሀገር ለትምህርት በሄደበት ሕይወቱ አልፎ መገኘቱ ተሰምቷል። የ22 ዓመቱ አቤኔዘር ተሰማም በትምህርት ጉዳይ በስኮላርሺፕ ነው ወደ ጣሊያን ሀገር ያመራው። በጣሊያን ሲሲሊ ግዛት መሲና ዩኒቨርሲቲ የኮምፒውተር ሳይንስ ተማሪ የነበረው ተማሪ አቤኔዘር ከትላንትና በስቲያ ማታ እንደተኛ በድንገት ሕይወቱ አልፎ መገኘቱን ሰምተናል። የህልፈቱን ምክንያት ፖሊስ እየመረመረ እንደሚገኝ ጉዳዩን ከሚያውቁ የቅርብ ቤተሰቦቹ የተገኘው መረጃም ያመላክታል። የተማሪ አቤኔዘርን አስክሬን ወደ ሀገር ቤት ለማምጣት የገንዘብ ማሰባሰብ ስራም እየተከናወነ ይገኛል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ የፋኖ ኃይሎችን ትዕዛዝ ተቀብለው አድማ አድርገዋል በተባሉ ነጋዴዎችና አሽከርካሪዎች ላይ እርምጃ መወሰዱ ተሰምቷል። ነጋዴዎቹና አሽከርካሪዎቹ በበኩላቸው በውጊያ ውስጥ ስለሆንን በስጋት ምክንያት ነው የዘጋነው ብለዋል። ከቀናት በፊት የፋኖ ኃይሎች አስተላልፎት በነበረ የእንቅስቃሴ ገደብ ምክንያት በሸዋሮቢት ከተማ የንግድ ተቋማቸውን የዘጉ ነጋዴዎች መኖራቸውን ተከትሎ የከተማ አስተዳደሩ ይህንን ባደረጉ ነጋዴዎች ላይ ሱቃቸውን እና መጋዘናቸውን ማሸጉ ተሰምቷል። በከተማዋ ላለፉት 5 ቀናት የትራንስፖርት እንቅስቃሴ ባለመኖሩ በዕለት ከዕለት እንቅስቃሴው ላይ አሉታዊ ተጽዕኖ አሳድሯልም ተብሏል። ወደ አጎራባች የከተማዋ አካባቢዎችም ህዝቡ እየተንቀሳቀሰ ያለው በእግር መሆኑ የተነገረ ሲሆን ይህንን በተመለከተም የከተማ አስተዳደሩ አድማ መጥተው የነበሩ ነጋዴዎችንና አሽከርካሪዎችን ከሰበሰበ በኋላ ወደ ስራ እንዲመለሱና ከድርጊታቸው እንዲቆጠቡ አሳስቧል። በአካባቢው ከዚህ በፊት ተለቆ የነበረው የሞባይል ኢንተርኔት አገልግሎትም በጸጥታ ችግር ምክንያት እንደገና መቋረጡን ነው ከስፍራው የተገኘው መረጃ ያመላክተው። የሶማሌ ክልል ጤና ቢሮ ዓለም አቀፍ የህብረተሰብ ጤና አደጋ ተብሎ በታወጀው የዝንጀሮ ፈንጣጣ ማለትም ኤምፖክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉን አስታውቋል። በተላላፊው በሽታ የተጠረጠረው ግለሰብ ናሙና ለተጨማሪ ምርመራም ወደ ኢትዮጵያ የህብረተሰብ ጤና ኢንስቲትዩት መላኩንም ሰምተናል። የኤምፖክስ ምልክቶች የታዩበት ግለሰብ የተገኘው በክልሉ ፋፈን ዞን ቀብሪ በያ ወረዳ ነው። ይሁንና በግለሰቡ ላይ የታየው ምልክት የኤምፖክስ በሽታ ስለመሆኑ እስካሁን ድረስ አልተረጋገጠም። አሁን ገና ምልክቶች በዚያ አካባቢ ስላሉ ናሙና እየተወሰደ ነው ያለው እንጂ ገና ምንም ማረጋገጫ የለም ሲሉ የክልሉ ጤና ቢሮ ኃላፊ ተናግረዋል። ኃላፊው የተጠረጠረ እንጂ የተረጋገጠ case የለም ሲሉም አስረድተዋል። ግብጽ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ማሰማራቷ ተገልጿል። የግብጽ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ተገልጿል። ይህ ሂደት 10,000 የሚደርሱ የግብጽ ወታደሮችን በሶማሊያ ለማሰማራት የታቀደው አካል እንደሆነ ተነግሯል። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይ ባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸም ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በሶማሊያ ዓለም አቀፍ አውሮፕላን ማረፊያ ማረፋቸው ተዘግቧል። ግብጽ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሊላንድ መካከል የተፈረመው የባህር በር የመግባቢያ ስምምነትን ተከትሎ በቀጠናው ውጥረት በነገሰበት በዚህ ወቅት ነው። በሶማሊያ የግብጽ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንዱ ጋሮዌ ኦንላይን ጋዜጣ ዘግቧል።
በመጨረሻም ከወደ ሰሜን ኮሪያ አስገራሚ ዜና ተሰምቷል። ሰሜን ኮሪያ አትሌቶቿን ልትቀጣ መሆኑ ተነግሯል። በፓሪስ ኦሎምፒክ ውድድር በድብልቅ ጠረጴዛ ቴኒስ ውድድር ለሀገራቸው ሰሜን ኮሪያ የብር ሜዳሊያ ያስገኙት አትሌቶች በሀገሪቱ መንግስት ሊቀጡ መሆኑ ተገልጿል። የሰሜን ኮሪያ መንግስት አትሌቶቹን ለመቅጣት እየመረመረ የሚገኘው ከደቡብ ኮሪያ አትሌቶች ጋር በፈገግታ ተሞልተው ፎቶ መነሳታቸውን ተከትሎ መሆኑም ተነግሯል። በኪም ጆንግ ኡን የሚመራው የሰሜን ኮሪያ መንግስት የሀገሪቱ አትሌቶች ወደ ፓሪስ ሲያመሩ የደቡብ ኮሪያን ጨምሮ ከየትኛውም ሀገር አትሌቶች ጋር እንዳይነጋገሩ አስጠንቅቆ እንደነበረም ተገልጿል። በሀገሪቱም ከዚህ በፊት በውድድሩ ደካማ አቋም ያሳዩ አትሌቶች ትችትና ቅጣት እንደተጣለባቸው ሲገለጽ፣ ግዴታቸውን ባልተወጡት ላይ ደግሞ በነጻ የጉልበት ስራ እንዲሰሩ መደረጉም ተዘግቧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።